እሺ።
በመጀመሪያ ከየት እንደመጣችሁና ምን እንደደረሰባችሁ?
እሺ፣ እኛ የዚሁ 4 ኪሎ ነዋሪዎች ነን። ወረዳ 8 ላይ ነው የምንገኘው። ያው ቤት ፈላጊ ነን። እንደ ቤት ፈላጊነታችን አርና ሽንት እየጠረግን ነው። ላስቲክ ወጥረን ያለ ነው እና ላስቲክ ወጥረን ስንል በዚህ በ2 ቀን ግን የደረሰብን በድንገት ሳናስበው መጡ ደንብና ፖሊሶች። ያውም ጭራሽ ኑ ውጡ እስኪ እናንተ እናንተ አንቺ ውጡ ተብለን ዱላ ነው የተመዘዘብን። አጋጣሚ ልጅ ቁርስ ላበላ ውስጥ ነበርኩኝ። አንቺ ውጪ ውጪ ነይ ውጪ ብሎ ሲለኝ ብትሩን ይዞ ሲመጣ እንዴ ምንድን ነው አፍርሱ ለማለትም መገረፍ አለብን እንዴ? እንዴ ሰብአዊ መብት የለም እንዴ እዚህ ሀገር ላይ? ለምንድን ነው የምትመታኝ? ምን አጥፍቼ ነው የምመታው? ልጆች አሳዳጊ ነን፣ እናቶች ነን፣ እንዴት እንመታለን? ዱላ እንደ ህፃን ልጅ ግርፊያ ዱላ ይዘብን የምትመጣው ፖሊስ አይደለህም እንዴ ስንለው በጣም በቃ እናንተ ጎጦች፣ እናንተ እንደዚህ ናችሁ፣ እናንተ በቃ ውክንብር ምናምን ነገር ፈጠሩ እና አፈራረሱብን። ፍርክስክስክስ አድርገው አፈራርሰው ሄዱ። እና ለምን እንደዚህ ይኮናል? ሰብአዊ መብት ባለበት ሀገር ላይ፣ ህግ ባለበት ሀገር ላይ ታይቶልን በክፍለ ከተማ በወረዳም ታይቶ ተጣርቶ ለምን ውሳኔ የማይሰጠን ለምንድን ነው? በዚህ በዝናብ በዚህ በብርድ እነኚህ ህጻናቶችን የማሳድጋቸው ህጻናቶች ናቸው። ለምን ይሄንን ህግ ለምን አያይልንም? ለምን መንግስት ሳይመለከትልንም ነው የምለው ነው ያለው።
የመጣሁት ከወረዳ 8 ነው፣ 4 ኪሎ። ስሜ ስንታየው ተክለ ሃይማኖት ነው። ያው መንግስትም ችግራችንን አይቶ ወረዳ አምኖበት ከንቲባም አምኖበት የተወሰነ ወረቀት እጃችን ላይ ያለ ነው። ይህን ሁሉ የምንንገላታው 117 ሰውና 17 ሰው ወረዳ 8 ተወስኖልናል። ከንቲባው ግን እሷ 120 ሰው ነው የሰጠሁት ብላ ነው አሁን እዚህ ጋር እንዲህ የምታንገላታ ነው ያለችው። ከሐሙስ ዕለት ከሮብ ዕለት ጀምሮ ይኸው ፈረሳ ነው ያለው፣ እስካሁን ደጅ ነው ያለ ነው። በምክንያት እንደሆነ ወይ ዜጋ አይደላችሁም ተብለን ከሆነ የምንደበደበው እደጅም ከነ ልጆቻችን የሚጥሉን ይህንን ምክንያት መንግስት ቢያይልን ደስ ይለናል።
ፈረሳው እንዴት ነበረ? ከባድ ነው።
በቃ በጣም ዱላም አለው፣ እያመነጫጨቁን በጣም የሚያስጠላ ነው። ልጆቹ አሁን ከትምህርት ቤት ሲመጡ ያዩት ነገር በጣም ያስጠላል። አሁን ልጆቹ ዛሬ ጣቢያ ፖሊስ አንወድም እያሉ ነበር ህጻናቶቹ። ለምንድን ነው? የሚያደርጉትን ድርጊት ስለሚያዩ ነው። የሚያደርጉት ድርጊት ጥሩ ስላልሆነ ነው። አሁን ለሰላም ነው የሚመጡት ብትላቸው እነዚህ ህጻናቶች አይቀበሉም። ለምንድን ነው የማይቀበሉት? ሁሌ ድብደባ የሚያዩት ፈረሳ፣ እደጅ ሆነው ዝናብ ነው የሚደበድባቸው፣ በረዶ ነው የሚወርድባቸው። ከህጻናቶቹ አንዱን ብትጠይቅ አሁን ይነግሩሃል ያለውን ነገር። እሺ ሰሩን፣ እኛ ስር እኮ ቆንጆ ነው፣ መብቴ እናገኛለን። ቢያንስ ዝናብ አይመታንም፣ ምግብም እንበላለን፣ ዝናብም ሳይመታን እንቀመጣለን። እሰሩን ባይነን እኛ። እዛ ደግሞ ሰሩን ስንላቸው እኛ እዛ ጋር ቦታ ብቻ ጭራሽ ላስቲክ መወጠር አይደለም እንዳናያችሁ ነው የሚሉት። ከዛ ቦታ ደግሞ የትም ሄደን መኖር ስለማንችል፣ ቆይ ካካ እንትን ብላለች፣ መኖር ስለማንችል የትም ሄደን ስለማንችል እንወጥራለን። ፈርሙ አሉን፣ አንፈርምም። ምክንያቱም ሄደን መስራታችን አይቀርማ። ዝናብ ይወርድብናል፣ ብርድ አለ፣ ፀሐይ አለ። እንዴት እንሆናለን ደጅ ላይ? ስለዚህ እንወጥራለን፣ አንፈርምም ብለን ወጥተናል። አሁን ከጣቢያ
ምንድን ነው አሁን ሀሳባችሁ?
እኛ ሀሳባችን እዚሁ ጋር ነው። ስንት ዓመት የኖርንበት ቦታ ነው የተወሰነልን። ለምንድን ነው የማትሰጠው ነው ጥያቄ። ከተወሰነልህ ወረቀት እጅ ላይ ካለ እሷ 120 ሰው ነው የሰጠሁት ካለች ስማችን እያለ እዚህ ሜዳ ላይ ያለን ሰዎች አለን። ለምን?
በወቅቱ አሁን ለምን እንደተመረጠ ክረምቱ
እኔ አሁን ስህተቴ እኔ ስህተት መኪና ላይ ስላልተጫንኩ ብቻ ነው። እቺ ልጅ የ3 ቀን አራስ ነበርኩ በሰዓቱ መኪና ላይ ሲጫን ማለት ነው። ተቃጠለ። የ3 ቀን አራስ ሆኜ በጣም ስለተቃጠለ እቃም ስለነደደ ምን ላይ ልሁን? ያለኝ አማራጭ መጠጋት ነው። ያን ሰዓት ነው መጥተው የተሰጡት። ልጅቷም ተጎዳች። እዛው ሰዓት ላይ መኪና ተገጨች። ስትገጭ በ3 ቀኑ ሰብስባ ይዛ ሄደች። ምንም ያጣራችው ስራ የለም። ስሙ ያሌለ ሰው እዛ ስትሸኝ ማለት ነው። ስማችን እያለ የተወሰነልንን መኪና ስላመለጠ ብቻ እዚህ ጋር መቀመጣችን ምንድን ነው? አሁን እኛ ያለ ምክንያት ነው እዚህ ጋር እየተጎዳን ያለ ነው፣ እየተመታንም ዝናብም ምንም በቃ ጉዳታችን ምንም ምክንያት የለውም።
አንድ ጎዳና እንኳን እኮ ማለት ነው ጸጥ ብሎ ይኖራል አይደል እንዴ? ቤት ጠያቂ ያልሆነ እኛን እኮ እንደ ጎዳና እንኳን አትቀመጡም የተባልነው። እሺ ዜጋ አይደለንም ማለት ነው እንደ ጎዳና መቀመጥ ካልቻለን። ስለዚህ እኔ በጣም ግራ የሚያጋባ ነገር ላይ ነን ያለነው። መንግስት ቢመለከተን ደስ ይለኛል።
ግማሹ ከመኪና የቀረ ሰው ነው። ከመኪና ቀርቶ ደግሞ እነኚህ ሰዎች ለምንድን ነው ወደኋላ የቀሩት ብላ መፍቱን አልጠበቀችልንም። ግማሹ ይጣራል ብላ የተጣራም ደግሞ መፍታችን አልተከበረልንም። ሲመጡ እንደ አንበሳና እንትን ማነው ሚዳንቆ ኑሮ እየኖርን ነው አለ። አሁን እሷ እንዳለችው ልጆቹም ወንድ ትልቁም ሽማግሌም አሮጊቱም በስቃይ ላይ ነው አለ ነው። ለምንድን ነው ይሄ መሆን የሌለ ጉዳይ ነው በአንድ ሀገር ላይ። ይሄ በእውነቱ ከሆነ በጣም የሚያስጠላ ነገር ነው። አሁን ወረዳ 8 በተለይ የሚሰራው ስራ በተለይ ይሄ ክፍለ ከተማ በተለይ ይሄ ለምን ከችግሩ አይቆጠቡም? ከመጥፎ ነገር ለምን አይቆጠቡም ነው እነሱ። አሁን እኛም 107 ነበር፣ 124 ሆነናል። 124 ውስጥ ስንት ነው ሄደ? 114 ቤት ሰጥቻለሁ ብላ 121 ኤርፖርት አደረገች። እዚህ የቀራ ግን እዚህ ሙጃ ውስጥ መከራ እያየ ነው አለው። ልጅ ተሸክሞ ግማሽ እርጉዝ ሲሆን በአይናችሁ እንደምታዩት አሁን ይሄ እቺ ልጅ ወዴት ነው የምትወልደው? የዝንጀሮ ኑሮ ነው ወይንስ አውሬ ኑሮ እየኖርን ነው አለ ነው። ይሄ ትክክል ያልሆነ ጉዳይ ነው። ስለዚህ ይሄ ዝቅ ብሎ መንግስት ቢያልን ደስታም አልችልም። እኔ
እስቲ የማፍረስ ሂደቱን እስቲ አብራሩልን።
የሚፈርስበት ምክንያት
አይ ምክንያቱም ሳይሆን እንዴት አድርገው እንደሚያፈርሱ ከበው አላስነቃንቅ እያሏችሁ ሌላ ቦታ ሄዳችሁ ቅሬታ እንዳታቀርቡ።
ፖሊሶቹ እየደበደቡ
አዎ በጣም ጥሩ። አሁን እዚህ ላይ ሌሊት ነው የሚመጡት። የኛ የህብረተሰብ እንግዲህ ደካማ ህብረተሰብ ነው። ሮጠ የትም አንሄድም፣ ሽፍታ አይደለንም፣ ህብረተሰብ ነን። ከነኛ ሰዎች ተለይተ እዚህ የቀራ ነው ያስቀሩንም እነሱ ናቸው። ግን ለዚህ ህብረተሰብ 30 ፖሊስ 50 ፖሊስ ይመጣል። ምንም ሳናሰራ ምንም ያልሰራ ነው ታሪክ የለም እዚህ ላይ። ጭራሽ ቢላ እንደው ከቤት ሽንኩርት የምንበላበት ይሄ ወንጀል ይሰሩበታል ብሎ ቢላችን ሰብስበው ይዘው ሄዱ። ይሄ ቀማኛ ቀማኛ ይባላል እንጂ ፖሊስ አይባልም።
በአጠቃላይ ወንጀል ነው።
ወንጀል ነው የሚሰሩት አብዛኛው። እኛ ወደ ወንጀል ይጎትታሉ፣ ወንጀለኛ እነሱ ናቸው። ይሄ ጥሩ አይደለም።
ወዴት ለመጠጋት አስባችኋል? አሁን
እኔ ምንም ያለንም እንደ በቃ ሂድ ብትፈልግ ሂድ ብትፈልግ የራስህ ጉዳይ። ይሄ ኢትዮጵያ አይደለንም እንዴ? ወረቀት ላይ ወረቀት የተያዘ ነገር አለ። ይሄ ሁሉ ሰው ወረቀት ላይ አለን። አፍ ያለ ግን ሄደዋል፣ ቀልጣፋ ሄዶ አፍ የሌለ ግን ደካማ ሰው ግን እዚህ ቀርቶ ይታሻል። አሁንም መፍቱ አልተከበረልንም። መከራ እያየልን ነው አለ ነው። እዚህ ላይ ዝናብ፣ እዚህ ላይ የፖሊስ ዱላ፣ የፖሊስ እንትን በጣም የሚያስቅ ጉዳይ ነው በእውነት ከሆነ ይሄ ጥሩ አይደለም። በአንድ ሀገር ላይ ይሄ አይደረግም። እንዲህ አይነት ዲሞክራሲ የለም። ይሄ መጥፎ አሰራር ላይ ነው አለ ነው ያሉት ሰዎቹ ማለት ነው። ይሄ ከዚህ ከጥፋት ቢቆጠቡ አሪፍ ነው። አልተቆጠቡም፣ አሁንም አልተማሩም ብዬ አስባለሁ። ይሄ ነው። ጨርሻለሁ። አመሰግናለሁ።
እየቀጠለ ነው የሚሄደው፣ እየቀጠለ ነው የሚሄደው ነው ያሉን። አሁንም ዛሬ ፖሊሶች አስገብተውን ሽመልስን አጋጣሚ ሽመልስ መጥቶ እንዴት ነው አባ አሁንም አልሰማም አለች እንዴ? እስኪ ብትሰማ እስኪ ይዣችሁ አንዴ ላነጋግራት መሰለኝ ብሎ ወደ እሷ ጉዞ ልንጀምር ልንሄድ ስንል እየሄድን እያለ እቺ የደንቧ ኃላፊ ነገር ናት ትበላ አላቅም፣ እሷ ነች። ቀጥ ብላ እየሄድን እያለ ተጠልፎ ወደ ፖሊስ ጣቢያ ነው የገባው። ወደ ፖሊስ ጣቢያ ሲገባ እኛ ከኋላ እየተከተልን ነው። እንዴት እሱ ገብቶኛ ለኛ እየታገለ ይሄ ሰውዬ የእኛን እነኚህን ህጻናቶች ሲያለቅሱ በፖሊስ ሲያለቅሱ እያየ ነው ይሄ ሰውዬ፣ ይሄ ግለሰብ ማለት ነው። ይሄ ግለሰብ ግን እነኚህን ህጻናቶች ሲያይ የተደናገጠ ሆዱ እየተረበሸ ሲሄድ እስቲ ኑ እንሂድ ብሎ ክፍለ ከተማ ሊወስደን ሲል ወደ ፖሊስ ጣቢያ ተጠለፈ ገባ። ገባን እኛም አብረን ግርግር ብለን ስንገባ ውጡ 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 ውጡ፣ እነዚህ ደግሞ ውይ ለምንድን ነው እንደዚህ የሚያደርጉን? ቆሻሻ ስለለበስን ነው እንዲህ ቆሻሻ ሆነን ስለመጣን ነው ብለን እሺ ብለን መቼም ህግ ታከብራለህ፣ ህግ ህግ ነው። ወደ ውጭ ወጣን። ምንድናችሁ እናንተ? አይ እኛ ሽመልስ ጋር ወደ ክፍለ ከተማ ይዞ ሊሄድ ሲል ወደዚህ ተጠለፈና እናንተ ጋር ገባን ነው አሉን። እሺ ውጡ አሉን። ወጣን፣ ውጭ ተቀመጥን። ከዛ በኋላ የሚመለከተው የሆነ እንትኖች መጡ። ለኛ ብለው ነው ማለት የማይተኙ እነዚህ መንግስትም እኮ አለ ለህዝብ የሚቆረቆርም አለ እኮ። አጋጣሚ ሲያዩን ምንድን ነው ብለው ሊጠይቁን ሲመጡ እነሱንም እያከላፈቱ ክልፍት እያደረጉ እንዳይጠጉ እያደረጉ ጭራሽ እናንተ ኋካታ እየፈጠራችሁ ነው ምናምን አሏቸው። ለነሱ ራሳቸው ለህዝብ ደህንነት የመጡ እነዚህ ህፃናቶች አያሳዝኗችሁም ወይ? እነዚህ ግለሰቦች እነዚህ እናቶች አያሳዝኑም ወይ ብለው ሲናገሯቸው ጭራሽ ሰው ማከላፈት መወርወር ለምንድን ነው ይሄ የሚደረግበት ምክንያት ለምንድን ነው? አሁንስ መቅረት ያለበትም እንዴ? ለምን ለወገን አይታዘንም እንዴ? እንዴ ይሄ ህፃን ልጅ ነገ ጠዋት አድርጎ ልክ እንደሱ ለብሶ ልብስ ለብሶ አገሩን ሲጠብቅ እኮ ነው የሚገኘው። ለምንድን ነው ግን እኛ ለምን ወደ ኋላ እንሄዳለን? ለምን እነኚህ ህፃናት ታዳጊ ናቸው? ለምን እነዚህ መብት አይኖራቸውም? ለምን እኛስ መብት አይኖረንም? ለምን በልብስ እናምናለን እኛ? ቤት ፈረሳ፣ ላስቲክ ቤት ማፍረስ እኮ በጣም ቀላል ነው ለኛ። ያ ሁሉ ኃይል ጦር ያስፈልገናል እንዴ? አያስፈልገንም። ለኛ አንድ ፖሊስ የሚበቃን ሰዎች ነን። ልጆቻችን እየደነገጡ ልጄ በዛን ሰዓት ሰበሰቡን። ሲሰበስቡን እቺ ልጄ ናት ትወጥራላችሁ አትወጥሩም? የማይወጥር አይታሰርም፣ የሚወጥር ይታሰራል ሲባል እማዬ እማዬ እንዳትወጥሪ ነው ያለችኝ። እንዳትወጥሪ እወጥራለሁ ስላት አለቀሰች። ዋይ ብዬ እኔም አለቀስኩ። የእሷ እንባ ለእኔ ስለተሰማኝ አለቀስኩኝ። ከዛ በኋላ ምንም ላደርግ አልችልም። ራሴ እንባ ማገትም አልቻልኩም። በጣም አለቀሰች። ምንድን ነው ያለቀሰች? ማስፈራራት ግለሰብ ላይ ነው እንዴ? ለምን እኛን ለምን ልጆቻችንስ ለምን ይጨነቃሉ? አንድ ቤት ለመስጠት ይሄን ያህል እኛ መጨነቅ ልጆቻችንን አደጋ ውስጥ አንጎላቸውና አይሊናቸውን ወደ መጥፎ ዓላማ ውስጥ መክተት አለብን የለብንም ነበር። ይህንን ግን የሚመለከትን መንግስታችን እኛ መንግስታችን አሁንም አናማረውም። ከሱ በታች ያሉት ክፍለ ከተማና ወረዳ ፖሊስ ናቸው። አሁንም ህዝብን አሁንም ይፈርሳል። ላስቲክ ቤት ማፍረስ ቀላል ነገር ነው። ይሄ ሁላ ዋካታ ለአንድ ለሁለት ሰው ይሄ ሁላ ኃይል ፖሊስ የሚመጣብን ኃይል ደንብ ሌላ ስንት ስራ ሞልቶ የለም እንዴ? እኛን ጥግ ጥግ ውስጥ ማስገባት አቃተው እንዴ መንግስት? ሌላ ግለሰብን ሌላ ጥገኛን ያስጠጋን አይደለም እንዴ? ለኛ አፈር ጠርገን ቆርቆሮ ሰርተን የምንኖርበት አጣ እንዴ መንግስት? ይሄን አያጣም። ከመንግስት ጋር ስለማያገናኙን ብቻ ነው። ህዝብ የኢትዮጵያ ህዝብ ግን ይፍረደን። እኛ ልጆቻችንን አር ውስጥ ጠርገን ሽንት ጠርገን የምንኖር ከዛም ደግሞ ፍርጃ እየተፈረደብን በፖሊስ እየተረገጥን ልንገር እየተረገጥን ከነ ልጆቻችን እስኪ ጠይቃት እስኪ ፈረሳ ምንድነው በላት ትነግርሃለች።
ጠይቃቸው ይነግሩሃል። ራሳቸው ትምህርት ቤት ስለሚሰሩ።
ፈረሳ ምንድነው በላት። ቤት አይታ አታውቅም። ይሄ ልጄ ቤት ጭቃ ቤት አይቶ አያውቅም። ቢቸግረኝ እኔ አር ጠርጌ እኖራለሁ አልኖርም። ቤት ሰጠን ሲሉ የወደቀ ቤት፣ ጣራ የሌለው ቤት፣ ሽንት ቤት የሌለው ከነሱ ለማግለል ብቻ ነው። ክፍለ ከተማና ወረዳ የሚሰራው ስራ ከመንግስት ጋር ለማገናኘት ነው። የሚረዱንን ሲመጡ እርዳታ አያስቀብሉንም። ቶፒኮስ እነዚህ ቶፒክ የሚባሉ ጋዜጠኞች መጥተው ለእኛ ጥሩ ነገር ለማድረግ ሲሉ አያስጠጓቸውም። እየተከላፈቱ እየተደበደቡ አሁን ዛሬ በግልጽ ወጥቷል። ግልጽነት ወጥቷል። ማንም ሙስና በልቶ የሚኖር የለም። አሁንም እኛም ብንሆን ፖሊስም ምንንም እናጋልጣለን። አሁንም ቢሆን ማለት ነው። ልጆቻችንን እየደነገጡብን ነው፣ እያለቀሱ ነው። በልጆቻችን ስንል እናጋልጣለን። አሁንም ቢሆን ማለት መብላት የለም ሙስና ከዚህ በኋላ። ስለዚህ እኛ ልጆች አሳዳጊ ነን። የኢትዮጵያ ሕዝብ ይፍረደን፣ አሁንም ይፍረደን፣ ይፍረደን። እሷ ቢሮ ላይ ቁጭ ብላ ወንበሯን እያወዛወዘች የልጅና ጭራሽ አይገባም። እሷ ቢሮ ውስጥ ታያቸው ወደዛ ቢያቸው ሴክሬታሯ እባክሽ አስገቢን አበባ እናናግራት ስል አይ አበባ የለችም። ሌላ የዘነጠ ሰውና መጽሐፍና እንትን ይዞ በጉያው ደብተር ይዞ የመጣ ግን ታስገባና ታስተናግዳቸዋለች። እኛ ቆሻሻ ልብስ ለብሰን ግን አንስተናገድም። ይሄንን የመሰለን አገር ላይ ነው የምንኖረው። ስደት አያንሰንም ለኛ ታውቃለህ። ስንት መከራ ከኤርትራ ተፈናቅለን ተሰደን ኤርትራ ውስጥ ዛሬ ግን ተመስገን መንግስታችን ልናይ በቅተናል። ስንት ንብረት አተን አገራችን ላይ አሁንም እንደዛው መከራና ስደት ውስጥ ነው ያለን። ይህንን ግን መንግስታችን ቢያይልን ለነዚህ ህፃናቶች አብይን የሚወዱ ህፃናቶች ናቸው። እነዚህ ታዳጊዎች የአብይ ተረካቢዎች ናቸው። እነኚህ ልጆች እባካችሁ እነኚህን አይታችሁ ፍረዱን። የኢትዮጵያ ህዝብ እባካችሁ፣ እኛ ምንም አልጠየቅናችሁም። መጠለያ ይስጡን ያልነው እኛ ምንም አልጠየቅንም። መጠለያ ይስጡን ያልነው። እባካችሁ ልጆች ያላችሁ በልጆቻችሁ እናንተ እኛ ዝናብ ላይ ብርድ ላይ ፀሐይ ላይ ነው ያለነው። አሁንም አፍርሰውብናል። እባካችሁ ኦይ ብሉ እናንተ ጩሁልን፣ በቃ እባካችሁ ጩሁልን።
ምንም የሰጡን ነገር የለም። ጩሁልን ባካችሁ፣ ለልጆቻችሁ ስትሉ ጩሁልን። አሁንም እየተገረፍን ያለው ፖሊስ ኃይሉን ለደንብ እንጂ ለእኛ አይደለም ያደረገው፣ ለህዝብ አይደለም ያደረገው። ባካችሁ ፍረዱን፣ ባካችሁ የኢትዮጵያ ህዝብ፣ የኢትዮጵያ ህዝብ ባካችሁ ፍረዱ። 8 ዓመታችን ነው እንግዲህ ይኸው ተመልምለን ለግማሹ ተሰጥቶ ለግማሹ ያልተሰጠ እየተባለ ሰጥቻለሁ እያለች አፍ የሌለው እየቀረ ነው። እባካችሁ የኢትዮጵያ ህዝብ ፍረዱን፣ ለልጆቻችሁ ስትሉ እባካችሁ ቤት ውስጥ የምትኖሩ ውጭ ያለን እኛ ውጭ ነን ያለናችሁ እባካችሁ ፍረዱልን። በቃ አመሰግናለሁ አባቴ፣ አመሰግናለሁ። እኛ አባቴ ትናገሩ ካላችሁ ከዚህ ውጭ ተናገሩ። መጨመር የምትፈልጉ ከዚህ ውጭ ተናገሩ። በቃ አሁንም ያው መቀጥቀጥ ነው፣ እንቀጠቀጣለን። አሁንም አትወጥሩ፣ የወጠረ ይታሰራል ነው ያሉ። እንግዲህ ዝናብ ይምታት እንዴ ነው ያልኩት። እንግዲህ እቺም ለቅሶ እኔም ለቅሶ እዛ እንትን ውስጥ እንዴት ነው?